በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም እግዚአብሔር ይመስገን። እንኳን አደረሳችሁ አደረሰን። በዕለቱ ታስበውና ተከብረው ለሚውሉ ዓመታዊና ወርሃዊ ክብረ በዓላት እንኳን አደረሳችሁ አደረሰን። እንዲሁም ለእናታችን ለቅድስት አርሴማ መታሰቢያ ክብረ በዓል እንኳን አደረሳችሁ እያልኩኝ ዛሬ ደግሞ መጥቻለሁ በአዲስ ነገር ማለት ነው። ሁላችሁም like and subscribe share እያደረጋችሁ አበረታቱኝ። ለምታበረታቱኝ ወገኖቼ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በያላችሁበት እግዚአብሔር ይጠብቃችሁ። ድጋፋችሁ እንዳይለየኝ ማለት ነው። ከእስከዛሬ በበለጠ ድጋፍ ፈልጋለሁ። ሁላችሁም share እያደረጋችሁ like and subscribe እያደረጋችሁ እንድታበረታቱኝ እፈልጋለሁ ቤተሰብ። እሺ፣ በመቀጠል ዛሬ ይዤ የመጣሁት እንግዲህ የሴቶች ጉዳይ ነው ማለት ነው። ፋሽን የምትወድ ሚስት ላላቸው ኦርቶዶክሳውያን ባል የተሰጠ ምክር አባታችን በዮሐንስ አፈወርቅ አስተምሮ የተገለጸው ነው የተሰጠው ማለት ነው። ፋሽን የምትወድ ሚስት ላላቸው ኦርቶዶክሳውያን ባል የተሰጠ ምክር። ሚስትህ ውጫዊና ውድ የሆኑ ጌጦችን፣ ጊዜ አመጣሽ ልብሶችን፣ ብዙ መናገርን እንደዚህም መጀናጀን ልትወድ ትችላለች። በእርግጥ እንደዚህ ሁሉ ችግሮችን በአንድ ሰው ውስጥ ይገኛሉ ብዬ ማሰብ ከባድ ይሆንብኛል። ነገር ግን እንዲሁም እንደው እንደዚህ ያለች ሴት ወይም ሚስት ያላችሁ እንበል፣ ባል እንግዲህ ማድረግ ያለበት ሚስቱን የተቻለውንም ያህል እንዲታስተካክል ማድረግ ነው። ባል ሚስቱን እንዲታስተካክል ማድረግ የሚችለውስ እንዴት ነው? በሚስቱ ዘንድ ያሉትን ስህተቶችን ውጤታማ በሆኑ መንገድ ሊቀርፋቸው ቢፈልግ በአንድ ጊዜ ሁሉንም ነገር ይከለክላታል። ይህንን ከማድረግ ይልቅ ከቀላልና ከሌሎቹ ይልቅ አነስተኛ ግምት ከምትሰጠውም ነገር ጀምር። ትዕግስት የለሽ ከሆንክና ሁሉንም በአንድ ጊዜ ካልተውሽ ካልሃት ግን ማስወገድ የምትችለው እጅግ ጥቂቶቹ ብቻ ነው። ስለዚህ ጌጦቿን በመውደድ አትጀምር። እስኪ ተወሰነ ጊዜ ድረስም እንዲታደርገውም ፍቀድላት። ይልቅ አብዝታ ስትቀባባና ስትኳኳል ይህንን እንደማትወድላት በመንገር ጀምር። ይህንን ስትነግራት ግን በማስመንና በቀና መንፈስ እንጂ በማስፈራራትና በመዘት ወይም አሉታዊ በሆነ አገላለጽ አይሁን። ይህንን በማድረግህ መንፈሳዊ ወንድሞቻችንና እህቶቻችን ደስ እንደማያሰኙባት ንገራት። የአንተ ምርጫ ምን እንደሆነ ንገራት። ፊቷን አብዝታ ስትቀባባና ስትኳኳል እንደማትወድላት ብቻ ሳይሆን ደስታ እንደማይሰጥህም ንገራት። ይልቁን ይህንን ቅር እንደሚያሰኝህ ግለጽላት። በተፈጥሮአቸው እጅግ መልከ መልካም የሆኑ ሴቶችን ይህንን ሲያበዙ ማራኪነታቸው እንደሚቀንስ በቀና መንፈስ ንገራት። በዚህ መንገድ ለብዙ ነገር ያላትን ፍቅር እንዲትቀንስ አስረዳት። ይህንን ስትነግራት ግን እስከ ጊዜው ጊዜ ከሰተ ገሃነብ ወደ ከመንግስተ ሰማያት ጋር አያይዘህ አትንገራት። ይህ ጊዜ እንዲታጠፋ ያደርጋታልና። ከዚህስ ይልቅ ባልዋን የምትሆነው አንተ ደስ የምትልህ እግዚአብሔርን በሰጠህ ውበት ውብ ስትሆኝ እንዲህ ነው ሆኖ ሌሎቹን መንፈሳውያንም ወንድሞቼና እህቶቼ ይህንን ተፈጥሯቸውን ውበትዋንም እንደሚወዱላት ንገራት።
ይህንን ለብዙ ጊዜ ከነግረሃት ባትሰማህ አንተም መንገርህን አታቁም። ጠብ፣ ክርክር በሚፈጥር መልኩ ሳይሆን በብልሃትና በፍቅር ንገራት። ያንን አድርጋ ስታያት ደስ አለመሰኘትህን አንዳንዴ ጊዜም በፊትህ ገጽታ፣ ሌላን ጊዜ ደግሞ በእርስዋ በመጠንቀቅና በማሰመን ንገራት። ይህንን ደጋግመህ ስትነግራትና ስትነግራትም አንድ ቀን አብዝታ ከንፈረዋን በቀይ ቀለም መቀባቷን ቅንድቧንም መኳኳሏን ትተዋለች። ይህንን ችግር እንዲህ አድርጋ ካስተካከለህ በኋላ ሌሎቹን በቀላሉ ይስተካከላሉ። አሁን ወደምታደርገው የወርቅ ጌጥና ብዙ መናገራዋን ወደ ማስተካከል መሸጋገር ትችላለች። ከላይ በገለጽኩት መንገድ ማስተካከል ትችላለች። የክርስትና መከራና ሌሎቹም በቅዱስ ዮሐንስ አፈወርቅ እንዳስተማረን ገጽ 38 እስከ 40። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የከበረና የተመሰገነ ከፍ ከፍ ያለ ይሁን። እኛም ቃሉን ሰምተን 30፣ 60፣ 100 የምናፈራበት ያደርግልን፣ ልቦናችን ይክፈትልን። አሜን። በእውነቱ ይሁን ይደረግልን። ውድና የተከበራችሁ ቤተሰቦቼ እንግዲህ ይህን ይመስል ነበር። ፋሽን የምትወድ ሚስት ላላቸው ኦርቶዶክሳውያን ባል የተሰጠ ምክር የሚለው ይህን ይመስል ነበር። እኛም ደግሞ ባሎቻችን ሲነግሩን ለማስተካከል ልቦናችንን ፈጣሪ ይክፈትልን፣ ያግዘን። አሚን። ውድና የተከበራችሁ ቤተሰቦች ይህንን ቻናል ተወደዳችሁት like and subscribe share እያደረጋችሁ አበረታቱኝ። ለምታበረታቱኝ ወገኖቼ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልን። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ይሆንልን። በያላችሁበት የመብርሃን ምልጃዋ፣ ጥላዋ፣ ከለላዋ አይለያችሁ። እግዚአብሔር ይጠብቃችሁ። የመጣችሁበትን አሳክታችሁ በስደት የምትኖሩ እህት ወንድሞቼ ለሀገራችሁ ያብቃችሁ እያልኩኝ እዚህ ላይ ይበቃኛል ማለት ነው። ሁላችሁም እንደምታበረታቱኝና like እንደምታደርጉልኝ ተስፋ አለኝ። የማስተካከለው ነገር ካለ comment ላይ አስቀምጡልኝ። ለማስተካከል እንደ እግዚአብሔር ፍቃድ እሞክራለሁ ማለት ነው። በሌላ ርዕስ እስከምንገናኝ ሰናይት ጊዜ ሰናይት ቀን። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።